ጤና ይስጥልን ክቡራን አድማጮቻችን፣ ይህ አቢሲኒያ ሚዲያ ነው። የዕለተ እሁድ ዜናዎችን ይዤ ቀርቤያለሁ። ዜናዎቹ ጋር አብረን እንቆይ። እስከዚያም አዳዲስና ትኩስ መረጃዎች እንድታገኙ ይህን ቻናል like፣ share፣ comment ና subscribe በማድረግ አበረታቱን። በቅድሚያም ርዕሶቹን። ጦርነቱም አሁንም እንደቀጠለ ነው። የኢትዮጵያ ኃይሎች ወሳኝ ከተማን ሲቆጣጠሩም ከፍተኛ ድልም እየተቀዳጁ ነው። ህወሓት ዛሬም በርካታ ነገሮችን አውድሞ መሸሹ ተሰማም። መሳይ መኮንን ከመሸ በርካታም የድል ዜናዎችን ሲያበስር የደብረ ብርሃን ከተማ ከንቲባም በቁጥጥር ስር ውለዋል። ህወሓት ተስፋ መቁረጡ ተሰማም። ታዋቂ አትሌቶች ወደ ግንባር ዘመቱም። ከሱዳን ሰልጥኖ ሊገባ የነበረ ኃይል ሲደመሰስ ጀነራል ብርሃኑ ጁላም እኛም የሱዳንን ጦር አላጠቃንም አሉ። ፕሮፌሰር ብርሃኑ ነጋም ስለ ዘመቻው አስገራሚ ነገር ተናግረዋል። ዶክተር እሌኒ ገብረ መድህን ከኃላፊነታቸውም ተነስተዋል። ዘግይቶ በደረሰን ዜናም መንግስት የህወሓትን የሽብር እቅድ ማክሸፉ ተሰማም። እነዚህንና ሌሎች ዜናዎችን በዝርዝር እናያለን። አብረን እንቆይ። በኢትዮጵያ መከላከያም በአማራና በአፋር ልዩ ኃይል ፋኖና ምንሻ እና እንዲሁም በህወሓት ኃይሎች መካከል እየተደረገ ያለው ጦርነት ተጠናክሮ ቀጥሏል። የኢትዮጵያ መከላከያ ሰራዊት ድል እየቀናው ነው የተባለው። እዚህ መካከልም ሰሞኑን በርካታ ምሽጎችን እየሰበረ ነው። የመከላከያ ሰራዊትና የአፋር ልዩ ኃይል ዛሬም የጭፍራ ከተማን ከወራሪ ህወሓት ነጻ ወጥቶም ሰንደቅ ዓላማውን መትከሉ ነው የተሰማው። ሰሞኑን በጭፍራ በተደረገ ተጋድሎ የተወሰኑ ወረዳዎችን ነበር የተያዙትኝ። ዛሬ ግን መከላከያ ሰራዊትና የአፋር ልዩ ኃይል ሚሊሻ የጭፍራ ከተማን ሙሉ በሙሉ ከወራሪው ኃይል ነፃ በማድረግ ተቆጣጥሯል ነው የተባለው። በእንዲህ እንዳለም ስለ ጭፍራም ስትራቴጂካዊነት ሲነሳም ከወልዲያ 76 ኪሎ ሜትር ወይም የአንድ ሰዓት ተኩል ርቀት ላይ የምትገኝ ስትሆን ወደ ሰሜን ማዕከል ደሴና ኮምቦልቻ የወረደ ጁንታ ለሁለት ለመቁረጥም መሰረታዊ የ military intervention ቦታ ነው ነው የተባለው። ወደ ሚሌ የሚወስዱት ኮምቦልቻና ጭፍራ መሆናቸውንም የጭፍራ መያዝ ጁንታው ወደ ሚሌ የመጓዝ እጣ ፈንታም ባጭሩ የሚያስቀር ነው ነው የተባለው። የመቆረጥ ስጋት የሚበረታበት ለጁንታውም አስጨናቂ ሽንፈትም ነው የተባለው ይህ ቦታ። እንዲህ እንዳለ ጭፍራ በአማራና አፋር ድንበር የምትገኝ እንደመሆኗም በዚህ ድል መላው አፋር ነጻ ስትወጣ የኢትዮጵያ መከላከያ ግስጋሴ ወሳኝ የሞራል ስንቅ፣ ትጥቅ እንዲሁም ብቃት የሚጨምር ቀጣይ የድል ማሳያ ነው የተባለው። በአጠቃላይም ጭፍራ እጅግ የድል ፋና የሚፈነጥቅ ድል ነው ነው የተባለው። አንዳንድ አቅሞች ሁሉም አንድ አይደሉም። አንዳንዶቹ አቅም ፈጣሪ አቅሞች ናቸው። የጭፍራና ካሳኪታ ድልም ከድል በላይ ነው ሲል የኢትዮጵያ መከላከያ ሰራዊትን ያሳወቀው። ይህ በእንዲህ እንዳለም ጁንታው በተሸነፈባቸው እንደ ጭፍራና ካሳሲታ ቦታዎች ላይ በርካታ ነገሮችን እያወደመ ነው። በተለይ አቡ ሃይድራ እንደ ጻፈው እንዲህ ይላል። አላህ ግልጽ ሲያወጣቸው ይህ ኢፍትሐዊ ነው ይላል። እዚህ ላይ በምስሉ እንደምትመለከቱት በጭፍራ ከተማ በባደዮ የተቃጠለ መስጊድ ውስጥ የተገኘ የቁርአን እንቀስ ነው። አውዳሚው የህወሓት ኃይል በአፋር ክልል ፈንቲረሶም ጅምላ ጭፍጨፋ ፈጽሞ መስጊድ ያወደመው በድጋሚም ካዛኪስታን ላይ ለቆ ሲወጣም መስጊድ አውድሟል። ቁርአን አቃጥሏል። ግለሰቦችን ቤቶች አቃጥሏል። ትምህርት ቤቶችን አቃጥሏል። ህፃናትና ሴቶችን ደፍሯል። ዛሬም ጭፍራ ከተማ የአፋር ኃይል ተቆጣጥሮም ከተማው ስንገባም መስጊድ ተቃጥሎም ከተማው ወድሞ አገኘ ነው። ከተቃጠሉ ቁርአኖች ውስጥም የዚህን ቁርአን አያት አገኘን። በቀይ ያከበብኩት አንቀጽ ትርጉሙም ኢፍትሐዊ የሚል ነው። ያላ ስራ ኢፍትሐዊ መሆናቸውንም ለህዝብ ያሳውቃል። ህወሓት እየሰራ ያለው ነገር ኢፍትሐዊ መሆኑን አላህ አጋለጸ ይላል። ይህ አምባገነን ኃይል በገባበት ከተማዎች የሃይማኖት ስፍራዎችን፣ የማህበረሰብ መገልገያ ተቋማትን፣ ልማቶችን፣ የግለሰብ ቤቶችን፣ ፋብሪካዎችን እያወደመ ይገኛል። አላህ በደለኞችን፣ አጥፊዎችን የእጃቸውን ይሰጣል። ይሄን ደግሞ እያየነ ነው ሲል በቦታው የተገኘው አቡ ሃይድራም ዛሬ ይህን አጋርቷል። እዚሁ ከጦርነቱ ወሬ ሳንወጣም ጋዜጠኛም መሳይ መኮንን ዛሬም ምሽት ላይ ደስ የሚያሰኝ ዜናን አብስሯል። የጦር ሜዳ ውሎዎችን በተመለከተ የሚደርሱን መረጃዎች በአስቸኳይ አዋጁ ምክንያት በዝርዝር ከማካፈል እንቆጠባለን ይላል። በአጭሩ ግን ጀግኖቹ ስራዎችን በስኬትና በፍጥነት እያከናወኑ ነው አለ። ጋሸና፣ ጭፍራም፣ ደሴ፣ ኮምቦልቻ፣ ማይጠብሪ የምንሰማው ነገር መጪውን ጊዜ ድል ዜናዎች እየተበሰሩም የምናሳልፍበት ይሆናል አለ። የጋሸና ዋናው የህወሓት ምሽግም ተሰብሯል ይላል ጋዜጠኛ መሳይ መኮንን። ጋሸናና ዙሪያው ስትራቴጂክ አካባቢ ነው። ህወሓት Army 2 የተሰኘውን ትልቁን የሰራዊቱን ክፍል ያሰፈረው ጋሸና ላይ መሆኑንም ያለ ምክንያት አይደለም ይላል ጋዜጠኛው። ጋሸናን ካጣም መቆሚያው መቀሌ ይሆናል። እሱንም ማምለጥ ከቻለ ጋሸናን ለስድስት ወሳኝ አቅጣጫዎች ቁልፍ መገናኛ በመሆኗ እንደ ፍልፈልም ጉድጓድ ሲቆፍር ከርሞም ግዙፍ ምሽጎችንም ሲገነባ ነበር ጋሸና ላይ አለ። ሰሞኑን በኢትዮጵያ ሰራዊት በተወሰደ ብርቱ የማጥቃት እርምጃ ምሽጎቹ ዋናውን ጨምሮም ተሰብረው በወገን እጅ ተይዘዋል አለ። የጋሸና ጉዳይ ያከተመ ይመስላል። የህወሓት ጀሌ ወደ መቀሌ መሸሽ እንዳይችል መሀል ላይ ተቆርጧል ይላል ጋዜጠኛው። በአፋር በኩል ጭፍራም ሙሉ በሙሉ በኢትዮጵያ ሰራዊት ቁጥጥር ስር ሆኗል። ዙሪያውንም ለሁለት ቀናት ከቆቦ የቆየው የወገን ኃይል በዛሬው ዕለት ጭፍራ ገብቶም የኢትዮጵያን ሰንደቅ ሰቅሏልኝ። ወታደራዊ ባለሙያዎች እንደነገሩኝ ጭፍራም እንደ ጋሸና ወሳኝ ቦታ ናት። የመቀሌን መስመር ለመቁረጥ የጭፍራም ነፃ መሆን ትልቅ ሚና ይኖረዋል። ሚሊየን ቋምጦ የአፋር በረሃ ላይ እንደ ቅቤ የቀለጠው የህወሓት ጀሌ የተረፈው ወደ መቀሌ ላለማምለጥ እንኳን እንዳይችል ሆኗል። በጭፍራ በኩል ያለው ግንባር በወገን የበላይነት ተያዘ። ማለትም የወልዲያ ነገር በቀናት ውስጥ እንዲለይለት ያደርገዋልም ነው ያሉትኝ። ይህ በእንዲህ እንዳለም የደሴና የኮምቦልቻ ዕጣ ፈንታም ከእነዚህ አካባቢዎች ጋር የተያያዘ ነው ይላል ጋዜጠኛው። እንደሰማሁትና ቀድሞም እንደነበረ መረጃ በደሴና ኮምቦልቻ የህወሓት ኃይል ብዙም የለም። በአጠቃላይ የመጥቃት ውሳኔ በመንግስት በኩል እስኪሰጥ መጠበቁም ግድ ስለነበር እንጂ የሚገዳደር የህወሓት ኃይል በሁለቱም ከተሞች እንደሌለም መረጃዎች ያሳያሉ። ምናልባት ሰርገው የገቡና በናሪዎች ዓመታትን የቆዩም የህወሓት ሰዎችን የማጥራት እርምጃ በራሱ ጊዜ ሊወሰድ ይገባልኝ። ከዚያ ባለፈም ለሚለው ግንባር አብዛኛውንም ኃይል ወደ ባቲ በማንቀሳቀሱ ደሴና ኮምቦልቻ በአብዛኛው ከህወሓት ነፃ ናቸው። በሚቀጥሉት ቀናት የሁለቱ ከተሞች ጉዳይ መቋጫ ያገኛል። በነገራችን ላይ ህወሓት እንደምንም የሞት ሞቱን በሱዳን በኩልም መተማ አካባቢ ጥቃት ከፍቶም እንዳይሆን ሆኖ ተመቷል። የህወሓት መደምሰስ ያሳመማት ሱዳን ኢትዮጵያን አጠቃችኝ ስትል አለቃቅሳለች። አፍንጫ ሲመታ አይን ያለቅሳል ለካ ነው ነገሩም። በነገራችን ላይ የጋሸናውን መስመር ለወልዲያ ጨምሮም እስከ አላማጣ ኮረም ድረስ ለኢትዮጵያ ሰራዊት አልጋ ባልጋ እንደሚሆንለት ነው ያነጋገርኳቸው ወታደራዊ ባለሙያ ያጫወቱኝ። በሰሜን ሸዋ ያለው ወቅታዊ ሁኔታ ስጋት ላይ የሚጥል አይደለም። በትንሽ ኃይል ሾልኮም በመግባት ከአንዳንድ የሸኔ ታጣቂዎች ጋር የተገናኘው የህወሓት ጀሌ ግስጋሴው ተገቶም ግራ በተጋባ ሁኔታ በየጥሻውና ዋሻው ሲሯሯጥ ይታያል። መንዛ አካባቢ ሰሞኑን ሊፈራገጥ ሞክሮም ወገቡ ሲቀነጠስ ጊዜ እግሬ አውጪ መፈርጠጡን ተሰምቷል። በሞላሌም አንገቱ ቀና ከማድረግ የድሮን ሲሳይ መሆኑ ታውቋል። ይሁንና አሁንም በጥቂት ቁጥር አንዳንድ ቦታዎች መታየታቸው አልቀረም። ተበጣጥሰውም ቢሆን የተበተኑ በመሆናቸው የመልቀሙን ስራ ትዕግስትንና ጥንቃቄን ይጠይቃል። በሰሜን ሸዋም የተጀመረው የማጥራት እርምጃ በቅርብ የዚያን አካባቢ ሁኔታ የሚቀይረው እንደሚሆንም ይታመናል። በአጠቃላይ ያለው የግንባር ወቅታዊ ሁኔታ ለጠላት ኃይል የጨለማ ዘመን ከደጃፉ መድረሱን ያመላክታል። በአንጻሩም ለኢትዮጵያውያን የእፎይታ ጊዜ እየመጣ እንደሆነ ማረጋገጫ ይሰጣል። አሁንም እንጠይቃለን፣ ሌተና ጀነራል ጻድቃንን የበላ ጅብ ምነው አልጮህ አለም? በደህና ሁኑ ይላል፣ እንበርታ ይላል ጋዜጠኛ መሳይ መኮንን። የደብረ ብርሃንም ከተማ ከንቲባ አቶ ደስታ አንዳርጌም በቁጥጥር ስር መዋላቸው ተሰማ። ከንቲባው በቁጥጥር ስር የዋሉት ከህወሓት ጋር ግንኙነት አላቸው በሚል ተጠርጥረው እንደሆነ የኢሳት የደህንነት ምንጮችም ገልጸዋል። ከንቲባው በፌዴራል ኮማንድ ፖስት ትዕዛዝ በብሔራዊና መረጃ ደህንነት ግብረ ኃይል በቁጥጥር ስር መዋላቸውን ምንጮች አክለዋል። ከንቲባው አቶ ደስታ አንዳርጌ እስከ ህዳር 18 ምሽት ድረስ ኃላፊነት ላቸው ላይ የነበሩ ቢሆንም ትናንት ህዳር 18 ሌሊት ላይ ነው በቁጥጥር ስር መዋላቸው የተረጋገጠው። ከአሁን በፊትም የደብረ ብርሃን ከተማ ፖሊስ ጽሕፈት ቤት አዛዥ መያዙ አይታወቅም።
ይህም የሚያመላክተው ህወሓት ደብረ ብርሃን መግባት ለእኔ ቀላል ነው ሲል የነበረው ከዛም እንዲህ አይነት ኃላፊዎችን በጥቅም ደልሎ ሳይዝ አልቀረም ነው የተባለው። ይሁንና ኮማንድ ፖስቱ እያጣራ ከኃላፊዎች ጀምሮ ሌላም ከህወሓት ጋር ትስስር አላቸው የሚባሉ አካላትን እየያዘም በቁጥጥር ስር ውሎ እያሰረ መሆኑን የተነገረው። በሌላ ዜናም በህወሓት መንደር ከፍተኛ ጭንቀት መኖሩ ተሰማ። ከዋና ኃላፊዎች እስከ ተራ ወታደር ድረስ ጭንቅ በጭንቅ ነዋል። ምክንያቱም በርካታ ስትራቴጂክ ቦታዎችን እያጡ ነው ተብሏል። ይህ በእንዲህ እንዳለም ተስፋ የቆረጠው ህወሓት በርካታ ጥፋቶችንና ውድመቶችን እያደረሰ በተስፋ መቁረጥ ወደኋላ እየፈረጠጠ ነው ተባለ። ለምሳሌም በወልዲያ ከተማ ላይ ጁንታው ከመውጣቱ በፊት በከፍተኛ ሁኔታ ጾታዊ ጥቃት እያደረሰ እንደሆነም ተሰምቷል። እዚህ ባለፈም የኑሮ ውድነቱም ጣሪያ መድረሱ ነው የተነገረው። በከተማዋም 2 ሊትር ውሃ 50 ብር እየተሸጠ ይገኛል። መረጃውን በስደት ከከተማው ወደ ተለያዩ አካባቢዎች የተሰደዱ ወገኖች ነው የተናገሩት። በሌላ በኩል በቆቦ ከተማም 1 ኪሎ በርበሬም 950 ብር፣ 5 ሊትር ዘይትም 1800 ብር እየተሸጠ ነው የተባለው። በአማራ ክልል ሰሜን ወሎ ዞን ቆቦ ከተማ በጦርነቱ ምክንያት ለምግብነት የሚውሉም ጥሬ ዕቃዎች የአቅርቦት እጥረት በመከሰቱ የ1 ኪሎ በርበሬ በ950 ብር እንዲሸጡ ነው የተባለው። እንዲሁም ዘይትም እንዲተወደደ ነው የተባለው። ሌሎች ቁሳቁሶችም ለመግዛት አዳጋች ናቸው ተብሏል። ይህ በእንዲህ እንዳለም ህወሓት በከተማ ያሉትን ነገሮችም ይዞ ለመሸሽ እየሞከረ ነው የተባለ ሲሆን በየከተማ ያሉ ህብረተሰቦችንም ከመውጣቴ በፊት ብሎም እያሰቃያቸው ነው፣ ብዙ ንብረቶችንም እያወደመ ነው የተባለው። ታዋቂ አትሌቶች ወደ ግንባር ዘመቱ። አትሌት ገዛኸኝ አበራ፣ አትሌት ፈይሳ ለሊሳና አትሌት ኮማንደር ማርቆስ ገነቱ ወደ ግንባር ዛሬ መዝመታቸውን የተነገረው። አሸባሪውን የህወሓት ቡድን ለመደምሰስ የመከላከያ ሰራዊት እያሳየ ያለውን ቁርጠኝነት የሚደነቅ መሆኑን የገለጹት አትሌቶቹ እነሱም በግንባር በመገኘት ለመፋለም ስለመዘጋጀታቸው ነው ያብራሩት። እዚህ በፊትም አትሌት ሻለቃ ኃይሌ ገብረስላሴም በገንዘብ ደግፋለሁ ወደ ግንባር ዘምታለሁ ብሎም መውጣቱም አይዘነጋም። አትሌት ለሊሳም ፈይሳም ታሁን በፊት የተናገረውን ቃል ሊደግም ዛሬም በተግባር ወደ ግንባር መዝመቱ ነው የተነገረው። ወደ ሌላው ዜና ስናልፍ ትናንት ሌሊት ሱዳን ሰልጥኖ ወደ ኢትዮጵያ ሊገባ የነበረው 6000 አባላት ያሉት የአሸባሪ የህወሓት ኃይል መከላከያ ሰራዊት ሙሉ በሙሉ ተመቷል። አሸባሪዎቹ ወደ ኢትዮጵያ ለማስገባት ሽፋን ሊሰጥ የሞከረው የሱዳን ወታደርም አብሮ እርምጃ የተወሰደበት ሲሆን የኢትዮጵያ መከላከያ ሰራዊት ወደ አልፋሽር መሬት ገብቶም 17 ኪሎ ሜትር መስፈሩንም አላሚና የገዳሪፍ አልሰባ ጋዜጣ ዘግበዋል። የሱዳንም ወታደራዊ ይህን ዜና ለማስተባበል እናም የኤርትራና የአማራ የኢትዮጵያ ኃይል በጥምረት ሆነው የሱዳን ወታደሮች ላይ ተኩስ ከፍተው ብዙ ወታደሮች መግደላቸውን የተናገረ ሲሆን ይህንን ፕሮፓጋንዳ ሮይተርስ ጨምሮም የአረብ ሚዲያዎች እያራገቡት ነው ተብሏል። ይህ በእንዲህ እንዳለም በኢትዮጵያ በኩልም የኢትዮጵያው የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ባደረጉት ቃለ ምልልስ ጀነራል ብርሃኑ ኢትዮጵያና ሱዳን ያላቸው ትስስር ጥብቅ መሆኑን ገልጸው ምንም አይነት የማጥቃት እርምጃ አልወሰድንም ብለዋል። ጎረቤት ሀገር ሱዳንን የምትጠቃበት ምንም አይነት ምክንያት የለም አሉ። የድንበር ጭቅጭቅ አለ። ይሄ የድንበር ጭቅጭቅ ደግሞ ኢትዮጵያን በሰላማዊ መንገድ ነው መፍታት የምትፈልገው ነው ያሉት። ለዚህም ጽኑ እምነት አቋም አላት። ኢትዮጵያም አሁንም ከጁንታው ጋር ጦርነት ላይ እያለች በጣም ብዙ ትርፍ ኃይል ኑሯት ሱዳንን የምታጠቃበት አይነት ቁመና ላይ አይደለችም ያሉ ሲሆን መሬትን በተመለከተም በሰላምና በድርድር በሕግ ይመለሳል ብለዋል። ብዙ ጊዜም የመሬት ጭቅጭቅ መጨረሻም ፍርድ ቤት ነው የሚሄደው። ይህን ስለምናቅ እኛ ሱዳንን የመተናኮል ፍላጎት የለንም። ነገር ግን ሱዳን የመተናኮል ምልክቶች እያሳየች ነው አሉ። ጁንታው በብዛት አስገብታለች። እንደገናም የታላቁ ህዳሴ ግድብን ለማደናቀፍ እየሰራች ነው፣ እናውቃለን። እነሱም የላኳቸው ኃይሎች እየመጡም እየደመሰስናቸው ነው። የራሳችንን ተላላኪ መደምሰስ እንጂ ለምን ትልካላችሁ ብለን ከሱዳን ጋር ወደ አቲካራ መግባትም አንፈልግም። ከሱዳን ጋር ግጭትም ጦርነትም አንፈልግም። ከሱዳን ጋር ያለን ልዩነት እንዲሻሻል ነው የምንፈልገው። በጣም ይሻሻላል ብለንም እናምናለን። አንዳንድ የሱዳን ህዝብና መንግስት የማይወክሉ ግን በሌላ ሶስተኛ ወገን የተገዙ ኢትዮጵያና ሱዳን ግንኙነትን ለማበላሸት የሚሰሩ አሉ። እነማን እንደሆኑም ለይተን እናውቃቸዋለን። ታሪክ ይፈርዳል። የኢትዮጵያና የሱዳን ህዝብ ችግሩን በህዳሴ ግድብ የሚሆን በመሬት ይገባኛል ጥያቄ ይፈታል ብለን ተስፋ እናደርጋለን ያሉት ጀነራሉ። ኢትዮጵያ ስትፈርስ ከማየት በላይ ውርደት ባለመኖሩ ትግል ላይ መስዋዕት የተሻለ አማራጭ ነው አሉ ፕሮፌሰር ብርሃኑ ነጋ ናቸው። ኢትዮጵያ ስትፈርስ ከማየት በላይ ውርደት ባለመኖሩ መሞት ካለብንም አሸባሪ ህወሓትን ለማስቆም በሚደረግ ትግል ላይ መሰዋት የተሻለ አማራጭ መሆኑን የኢዜማው መሪና የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ገለጹ። ፕሮፌሰር ብርሃኑ ለኢፔድ እንደገለጹት ኢትዮጵያ ስትፈርስ ከማየት በላይ ውርደት የለም ነው ያሉትኝ። ያንን ውርደት ላለማየትም አሸባሪ ህወሓትን ለማስቆም በሚደረግ ትግል ላይ መሰዋት የተሻለ አማራጭ ነው ብለዋል። እኔ ኢትዮጵያን በሚመለከት ህወሓት ካቃተን በመሳሪያ መታገል አለብን ያልኩት ዛሬ ሳይሆን ቀደም ብዬ ነው ያሉት ፕሮፌሰር ብርሃኑ ትግሉ በግንባር ብቻ የሚሰራ አይደለም። በግንባር ከሚደረገው ጦርነት ባልተናነሰም ትግሉን ለመደገፍ ሌሎች ስራዎችም አሉብን ያሉት ደርሳቸው ማብራሪያ የውስጥ ደህንነታችንን ማስጠበቅ በሚኒስተር ደረጃ ያለ ነው። እንቅስቃሴውን ለማስቆምም የሚደረገውን ትግል መቀላቀል አለባችሁ ስንባል በደስታ ነው የምንዘምተው። ይሄን ለማለት ያህል አይደለም። ለመዝመት በየትኛውም ጊዜም ዝግጁ ነኝ ብለዋል። አሁን ህወሓት የደቀነው አደጋ የሀገር መኖር አለመኖር፣ ያንተም መኖር አለመኖር፣ የቤተሰብህ መኖር አለመኖር፣ የታሪክህ መኖር አለመኖር ጥያቄ ውስጥ ያስገባ ነው ያሉት። በዚህ ጊዜም ጨርቄን ማቄን የሚባል ነገር የለም። ጊዜያዊ የፖለቲካ ስሌት ውስጥ ተገብቶም አይታሰብም ብለዋል ፕሮፌሰሩ። ዶክተር እሌኒ ገብረመድህን ከገለልተኛ ኢኮኖሚ አማካሪነታቸው ተነሱ። ዶክተር እሌኒ ገብረመድህን ከዛሬ ጀምሮ ገለልተኛ ኢኮኖሚ አማካሪነት መነሳታቸውን የፕላንና ልማት ሚኒስቴር መግለጫ ወጣው። ሙሉ መግለጫ ያሳውቃል። መግለጫውም እንደሚከተለው ነው። ሀገራችን ኢትዮጵያ ለ27 ዓመታት በመራው በህወሓት መራሹ መንግስት ሀገሪቱ ያፈራቻቸው ምሁራን በየትኛውም የሀገራቸው ጉዳይ ተሳትፎ ማድረግ የሚችሉበት እድል ካለመኖሩም በላይ በሀገራቸው ጉዳይ ሀሳብ ባነሱ ጊዜም ሲሰደዱና ሲንገላቱ ቆይተዋል። በ2010 ዓ.ም የመጣውን የመንግስት ለውጥ ተከትሎ በለውጡ አመራር ከተደረጉም ዘርፈ ብዙ ማሻሻያዎች ውስጥ ኢትዮጵያንና ትውልደ ኢትዮጵያውያን ምሁራን በሀገራችን የኢኮኖሚ ፖሊሲዎችና የልማት አቅጣጫዎች ላይ ገለልተኛ ምክር መስጠትና ግምገማ ማድረግ ይችሉ ዘንድ እድሎች ተመቻችተዋል። በዚህ መሰረት ሀገርና ሕዝብ የሚሻገረው በሁሉም ኢትዮጵያዊና የኢትዮጵያ ወዳጅ ትብብር እንደሆነም የሚያምነው የለውጡ መንግስት ምሁራን ሀገራቸውና ወገናቸውን ከድህነት ወደ ተሻለ ህይወት በፍጥነት እንዲያሸጋግሩ የሚረዱ የኢኮኖሚ ፖሊሲዎች ላይ ምክክር እንዲሰጡ ምቹ ምህዳር ከፍቷል። በተሻሻለው አደረጃጀትና ቅንጅት ይፈጸም ዘንድም ታህሳስ 5 2013 ዓ.ም በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት 16 አባላት ያሉት ገለልተኛ የኢኮኖሚ አማካሪዎች ምክር ቤት እንደተሰየመ ይታወቃል። እነዚህም አማካሪዎች መካከል ዶክተር እሌኒ ገብረመድህን አንዷ ናቸው። ሆኖም የምክር ቤቱ አባል የሆኑት ዶክተር እሌኒ በቅርቡም በዓለም አቀፍ የሰላምና ልማት ማዕከል በተዘጋጀም በድብቅ በተካሄደ በይነ መረብ ስብሰባ ላይ በህጋዊ ምርጫ ቅቡልነት ያገኘውን የኢፌዴሪ መንግስት የመለወጥና የሽግግር መንግስት የማቋቋም አጀንዳ ላይ በመሳተፍ ሀሳባቸውን ሲሰነዝሩ ተስተውለዋል። የምክር ቤቱም አባላት በድብቅ በተካሄደው ስብሰባ ላይ ያነሷቸው ሀሳቦች በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውን ቡድን በግልጽ የሚደግፍ ሆኖም ተገኝቷል። ምንም እንኳን ገለልተኛ ኢኮኖሚ አማካሪዎች በግል የራሳቸው የፖለቲካ አመለካከት ሊኖራቸው ቢችልም አማካሪዎቹ ያቋቋሙት ምክር ቤት ሕገ ደንብ ግን የምክር ቤቱን አባላት የአማካሪነት ኃላፊነታቸውን ሲወጡም ከየትኛውም ፓርቲም ሆነ የፖለቲካ ድርጅት ነፃ መሆን እንደሚገባቸው በግልጽ ያስቀምጣል። በመሆኑም የአማካሪ ምክር ቤቱ ህዳር 18 2014 ባደረገው አስቸኳይ ስብሰባ ዶክተር እሌኒ ገብረመድህን በምርጫ ስልጣን የያዘን መንግስት የመለወጥና የሽግግር መንግስት የማቋቋም ዓላማ ባለው ስብስብ ላይ ባራመዱት ጠንካራ አቋም በጣም ማዘኑንም በመግለጽ ግለሰቧም በገለልተኛ ኢኮኖሚ አማካሪ ምክር ቤት አባል ሆነው መቀጠል እንደማይችሉ ውሳኔውን በጽሁፍ አሳውቋል። በመሆኑም ገለልተኛ የኢኮኖሚ አማካሪ ምክር ቤቱን ውሳኔ መነሻ በማድረግ ዶክተር እሌኒ ገብረመድህን በመንግስትና በህዝብ ታምነው የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው የኢትዮጵያ ህዝብ በድምፁ ይሁንታ የሰጠውን መንግስት ቀይሮ የሽግግር መንግስት ለማቋቋም በግልጽ ምክክር ሲያደርጉ በመገኘታቸው ከህዳር 19 2014 ጀምሮ ገለልተኛ የኢኮኖሚ አማካሪነት መነሳታቸውን አሳውቋል። በመጨረሻም ዘግይቶ በደረሰን ዜና መሰረት ለሽብር ድርጊት ሊውሉ የነበሩ የተለያዩ ቁሳቁስና ህገወጥ የጦር መሳሪያዎችን በቁጥጥር ስር መዋሉን መንግስት አሳወቀ። ለሽብር ድርጊት ሊውሉ የነበሩ የተለያዩ ቁሳቁሶችና ህገወጥ መሳሪያዎች በአፋር ክልል በአጋለፊ ከተማ በተደረገ የቤት ለቤት ፍተሻ በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታውቋል።
አሸባሪው ቡድን ለጥፋት ተግባር ማስፈጸሚያ ለመዋል አስቦ ያዘጋጃቸው የተለያዩ ቁሳቁሶች፣ የጦር ሜዳ መነጽሮች፣ የጸጥታ አካላት የደንብ ልብሶች፣ የተጠቀለሉ ፈንጆች፣ ሐሰተኛና ህገወጥ ሰነዶች፣ በርካታ ገንዘብ ያላቸው የባንክ ደብተሮች እንዲሁም ከ200 ሺህ ብር በላይ በጥሬ ገንዘብ በጋላፊ ከተማ በተደረገ የቤት ለቤት ፍተሻ የኢትዮጵያ ፌዴራል ፖሊስ ሌሎች የጸጥታ አካላት ጋር በመሆን በቁጥጥር ስር ሊያውል ችሏል ነው የተባለው። በተመሳሳይም በአፋር ክልል ጋልፊ ከተማ የሚገኙ የፌዴራል ፖሊስ አባላት ሀገራችን በሁሉም መስክ ህልውናዋ እንደ ጠላት መሻት ሳይሆን እንደ ሀገር ወዳድ ዜጎቿ ፍላጎት ሳይደፈር ወደፊት እንዲቀጥል የሚጠበቅባቸው መስዋዕትነት እየከፈሉ ሀገራዊ ኃላፊነታቸውን በከፍተኛ ተነሳሽነት እየተወጡ ይገኛሉ እንደሚገኙ በመግለጽ የሀገራችን የኢኮኖሚ መሰረት የሆነውን የኢትዮ ጅቡቲ ዋና መንገድ ፍጹም ሰላማዊ እንዲሆንም ከሌሎች የጸጥታ አካላትና ከአፋር ህዝብ ጋር በመቀናጀት ተጠናከረ ጥበቃ እያደረጉ መሆኑን የተናገሩት። ለሰዓቱ ይዤላችሁ የቀረብኩት ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ አዳዲስ ዜናዎች እስከምንገናኝ ሰላም ቆዩ። እንወዳችኋለን።